ክቡራትና ክቡራን፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እጅግ በጣም ማራኪ የሆነ topic ነው ይዤ የመጣሁት። እርሱ ምንድን ነው? ርዕሱን ስትሰሙት negative ሊመስል ይችላል፣ ግን በእጅጉ በዕለት ተዕለት ህይወታችሁ ላይ ጠቃሚ የሆነ ሀሳብ ነው። የሰዎችን አእምሮ የመቆጣጠር ጥበብ። ይህ ማለት እንዴት ማለት ነው? የተለያዩ tip ኦችን በመስጠት ለዛሬ አንድ አምስትና አራት tip ኦችን እሰጣችኋለሁ። በሱ ጉዳይ ላይ በጥልቁ አስረዳችኋለሁ ማለት ነው። እንግዲህ ሰዎች ጋር ባለን ይሄው ግንኙነት ውስጥ ሁሌም ቢሆን ሰዎች በእኛ ላይ ሀያል ለመሆን ይፈልጋሉ። አንዱ በአንዱ ላይ ሀያል መሆን ይፈልጋል። የሃይማኖት ተቋም በሌላ የሃይማኖት ተቋም ላይ ሀያል መሆን ይፈልጋል። አንድ ፈጠራ፣ አንድ ሳይንስ በሌላ ፈጠራና ሳይንስ ላይ ሀያል መሆን ይፈልጋል። በጠቅላላው የሰው ልጅ እዚህ ምድር ላይ ሲኖር የመጣበት ሂደት እውቀት እውቀትን ሲበልጠው፣ እውቀት እውቀትን ሲበልጠው ነው ዛሬ ላይ ያለንበት መንገድ። ስለዚህ አንድ ሰው ሀያል መሆኑ መፈለጉ negative አይደለም፣ ወይንም ደግሞ በጣም ራስ ወዳድ ስለሆነ አይደለም። ምድር ላይ ያለ የትኛውም ፍጥረት ሲጀመር ሀያል መሆንን የሚጠላ ማንም የለም። ሀያል መሆንን የሚጠላ ሰው ካለ ደግሞ ባርነትን በራሱ ላይ መሾም ያስደስተዋል ማለት ነው። ስለዚህ ሀያልነትን መፈለጋችሁ ምንም ማለት አይደለም። So ወደ tip ኣችን ቀጥታ እንገባለን ማለት ነው። የመጀመሪያው ትልቁ tip፣ የመጀመሪያው tip ምንድን ነው? አንድ ሰው እናንተን የማይወዳችሁ ከሆነ ወይንም ደግሞ እንደማይፈልጋችሁ ከተሰማችሁ ተመሳሳይ በዛ መንገድ እናንተም act ማድረግ መጀመር ነው ያለባችሁ። Even if ብትወዱትም እንኳን ማለት ነው። ይሄ እንዴት ይሰራል ካላችሁኝ አጭር ጨዋታ ላጫውታችሁ። የመጀመሪያው ጉዳይ የማይፈልጉን መፈለግ በራሱ ትልቅ የማንነት ቀውስ ነው። ወይንም ደግሞ ምንድነው፣ አንዳንድ ሰዎች በራሳቸው ሙሉ ሳይሆኑ ሲቀሩ፣ የሚኖሩለት ነገር ሲያጡ፣ እንዲሁም ለራሳቸው ያላቸው ምልከታ የተዛባ ሲሆን ራሳቸውን አሳንሰው እነሱን እንደ ባሪያ የሚመለከታቸውን ሰው ወይንም በጣም የሚንቃቸው ሰው ጋር ለመወደድ በጣም ጉብ ቂጥ ይላሉ። You see፣ ይህ ነገር በጠቅላላው በመጀመሪያ የራስን ክብር ያሳጣል። የማይፈልጋችሁን መፈለግ ማለት ነው። ሌላው ይህንን እንደ tip ሀሳብ የሰጠኋችሁ ለምንድን ነው? የማይፈልጓችሁን ሰዎች እናንተም እንደማትፈልጓቸው act ማድረግ በምትጀምሩ ሰዓት አንደኛ ነገር ራሳችሁን like እንዴት ነው ካላስፈላጊ ሰጣ ገባ እያወጣችሁ ነው። Even ብትወዱት እንኳን እንደማትወዱት act ማድረግ ስትጀምሩ ማንነታችሁ ቀስ በቀስ የእሱን አላስፈላጊነት እየተረዳ ይመጣል። እናንተ እኮ like አውቃችሁ እየዋሻችሁ ሊመስላችሁ ይችላል። ይህንን ማድረጋችሁ ውሸት እያስተማርከኝ ነው የሚል ሰው አለ። ለምሳሌ currently ናላ ይሄ የውሸት የማስተማር ያለማስተማር ጉዳይ አይደለም። ተጨባጭ ከሆነው እውነት አንጻር ተነስተን አይምሯችንና ልባችንን ቀጥቅጠን የመግዛት ጉዳይ ነው። መንፈሳችንን በእኛ ላይ የማሰልጠን ጉዳይ ነው። ስሜቶቻችንን የመግዛት ጥበብ ነው። ተረዳችሁ? ስለዚህ የማይፈልጋችሁን ሰው እንደማትፈልጉት እናንተም act ማድረግ ስትጀምሩ የመጀመሪያው ጉዳይ ምን አልኳችሁ? በዛውም አላስፈላጊ የሆነ ግንኙነት የማይሆን ነገር እየሆነ እንደሆነ እያወቃችሁ የምታወጡትን energy፣ ጊዜ፣ ትኩረት፣ ገንዘብ save ማድረግ ትጀምራላችሁ ማለት ነው። ገና በጊዜ ሳትጎዱ፣ ሳትገፉ፣ ክፉ ቃል ያ ግለሰብ ሳይናገራችሁ ራሳችሁን ማከም ትጀምራላችሁ ማለት ነው። You see፣ ብዙ ሰዎች ግን የማይፈልጋቸውን ሰው እየተከተሉ እየተከተሉ ያ ሰውዬ ላለማስቀየም ዝም እያለ ዝም እያለ መጨረሻ ላይ አጉል ነገር ተናግሯቸው በዛ አዝነው ተበሳጭተው ነው ገና ደግሞ እንደ አዲስ የራሳቸውን trauma ለማከም የሚታገሉት። ከዛ ያንን ሰው ለመርሳት ገና መከራ ይበላሉ። እናንተ ግን ገና gut feeling ኣቸውን እንዳያችሁ፣ የሚሰጧችሁን treatment ገና በአንድ ቀን እንደተረዳችሁ፣ አንድ ሰው እንደማይፈልጋችሁ በተሰማችሁ ቅጽበት እናንተም እንደማትፈልጉት act ማድረግ መጀመር አለባችሁ። ይህ ነገር እንዴት ነው? ፉክክርን ይፈጥራል። ሁሌም ደግሞ ፉክክር finally ምን ላይ ያመጣል? እናንተ ብልጥ ከሆናችሁና ስሜታዊነት ካላጠቃችሁ ማለት ነው። ያ ሰው እንደማይፈልጋችሁ act ያደረገው መጨረሻ ላይ የእናንተ ተገዥ ሆኖ ታገኙታላችሁ። You see፣ ይህ እንዴት ይሆናል ካላችሁኝ፣ for example፣ ይሄ እንደውም ጥሩ ምሳሌዎች አሉ። Teenager ሆናችሁ ራሳችሁን ተመልክታችሁ ከሆነ ብዙ ወንዶች እስኪ ራሳችሁን አስተውሉ። Teenager ሆናችሁ በጣም የምታፈቅራት ሴት ነበረች አይደለ? ወይንም ደግሞ ብዙ ሴቶች በጣም የምታፈቅሪ ወንድ ነበረ። የ relationship topic ን እንደ ምሳሌ አድርጌ ሳመጣው more of እናንተ ጋር penetrate አድርጎ ይገባል ብዬ ስላመንኩ ነው። ከዛ ስትለምኚው እምቢ ብሏል። አንተም በጣም ስጠይቃት እምቢ ብለሃለች። Suddenly ግን like በቃ አልፈልጋትም ብለህ ወስነህ ልክ ልብ ሲተዋት አትመጣም። አጋጥሞ አያውቅም? በጣም ነው የሚያጋጥም አይደል? For example በጣም ለትልቅ ጉዳይ ተጠርተህ ወይንም ደግሞ ትልቅ date አለብህ ወይንም ትልቅ የስራ interview አለብህ እንበል፣ ወይንም ትልቅ ፈተና አለብህ፣ አሊያም የሆነ huge የሆነ ጉዳይ ህይወት ላይ አለ። ከዛ ትራንስፖርት ፍለጋ ስትወጣ ታክሲ እንዳለ ሰልፍ ነው። በቃ ride መያዝ አለብኝ ብለህ ride ስትደውል የሚያነሳልህ አታጣም።
ላዳ በቃ እሺ ሊያዝ ብለህ ላዳ ስትፈልግ ይጠፋል። ከዛ ተደውሎ date ኡ ሲቀር ወይንም ያ ጉዳይ ልክ ሲቀር በቅጽበት ውስጥ እሺ በቃ ችግር የለውም በቃ ሌላ ጊዜ እናደርገዋለን ባልክ ቅጽበት ቦታው በሙሉ በራይድ በላዳ ሲሞላ ተመልክተህ አታውቅም? You see, energy እንደዚህ ነው የሚሰራው። በዚህ መንገድ ነው የሚሰራው። የሆነ ነገር መታገል ስታቆሙና እናንተን appreciate እንዲያደርግ፣ እናንተን እንዲወድ፣ እናንተን እንዲያፈቅር በጣም መታገል ስታቆሙ ያ ነገር ወደ እናንተ ትኩረቱን ማድረግ ይጀምራል ማለት ነው። ለምን? ሁሌም ቢሆን የማይፈልገውን እሱም እንደማይፈልገው act ማድረግ ጀምሮ ራሱን ያራቀን ሰው አሃ ብቻውን ሙሉ ነው ማለት ነው የሚል mentality አስተሳሰብ ያኛው ግለሰብ አይምሮ ላይ ይመጣል። ስለዚህ ብቻውን ሙሉ ይሆንና የራሱ አቋም ያለውን ሰው ደግሞ ሁሉም ሰው ያከብራል። እመኑኝ፣ አንድ ትልቅ ሚስጥር ልንገራችሁ። የትኛውም ሰው ኃጢአተኛ ብትሉት፣ ሌባ፣ ገዳይ፣ ዘራፊ ብትሉት whatever፣ በሆነ ነገሩ ላይ ግን ቋሚ አቋም ካለው ሁሌም ቢሆን ሰዎች ያከብሩታል። You see, አንድ የሆነ ልጅ ሰፈር ውስጥ ሌባ ቢሆን፣ ዱርዬ ቢሆን፣ ዘራፊ ቢሆን፣ ተደባዳቢ ቢሆን እሱ እዛ ሰፈር ውስጥ ስላለ ብቻ ያ ሰፈር ይከበራል። አይገርምም? እናንተ ጋጥ ወጥ የምትሉት ልጅ እዛ ሰፈር ስላለ ማለት ነው። Even እናንተ እዛ ሰፈር ብትሆኑና ብትታመሙ ጎረቤቶች መጥተው እናንተን ላይጠይቋችሁ ይችላሉ። ያንን ልጅ ግን በጣም ነው የሚጠሉት እኮ፣ ግን መጥተው እንኳን ፈጣሪ ማረ ብለው ይጠይቁታል። ቢታሰር ዋስትና ገብተው ያስፈቱታል። ለምን? የራሱ አቋም አለው። You see, ነገ ላይ ድንገት ተነስቶ በጥፊ እንደሚላቸው ያውቃሉ። ከስህተታቸው ተነስቶ እንደሚፈርድባቸው ያውቃሉ እንጂ ዝም ብሎ አያስመስልም፣ አይሽለጠለጥም። በራሱ መንገድ የቆመ ነው። ስለዚህ በራሱ መንገድ የቆመን ሰው ሁሌም ቢሆን ሰዎች እንደውም በጥሩ ምሳሌ ያስረዷችሁ ወይ በጣም እናንተ ብልግናና ጋጠ ወጥነት ብላችሁ በምትጠሩት ህይወት ውስጥ እንኳን ያከብሩታል። አይደለም በጣም ራሱን በጠበቀ ህይወት ውስጥ፣ ሰውነቱን ባስዋበ ህይወት ውስጥ ከሄደ፣ like የማይፈልገውን ትቶ ፋይናንሱን ማሳደግ ከጀመረ ደግሞ ይበልጥ ነው የሚፈልጉት ማለት ነው። ስለዚህ ሁሌም ቢሆን ሰዎች ወዲያው በቅጽበት ውስጥ፣ በቅጽበት ይውላችሁ እመኑት፣ የ5 ሰከንድ feeling ኣችሁን፣ ሰውን ስታገኙት የሚሰማችሁን እመኑት። Energy አይዋሽም፣ ኃይል አይዋሽም። በዛ ሰዓት ነው እንደውም መንፈሳችሁ activate የሚሆነው። ከ5ና ከ10 ሰከንዱ በኋላ activate የሚሆነው አይምሯችሁ ነው፣ እውቀታችሁ ነው። ከአለባበሱ አንጻር፣ ከቀለሙ አንጻር፣ ከንግግሩ አንጻር፣ ከሽቶ አንጻር ነው እሱም መወሰን የምትጀምሩት። ልክ ስታገኙት ግን መንፈሳችሁ መንፈሱን ነው የሚነካው። ኃይል አለ፣ energy አለ፣ aura አለ። ሰዎች ብቻቸውን አይደለም የሚራመዱት የሚንቀሳቀሱት። እያንዳንዱ ሰው በሱ ላይ የተሾመና የሚሰራ መንፈስ አለ። You see, ከሰራህም ከእስትንፋሱንም እፍ አለብህ ይላል እኮ አይደለ እንዴ አስተምህሮቱ ራሱ። ከዛ ውጭም ሰው ብቻውን አይደለም። You see, ስጋ ብቻውን አይደለም። ስጋ የመንፈስ ማደሪያ ነው አይደል? ለምሳሌ እንደ ሃይማኖቶች አስተምህሮት የቅዱስ መንፈስ ማደሪያ ነው ሊባል ይችላል። ወይንም ደግሞ ፈጣሪ የሰጠን ልዩ ኃይል ነፍስ አለች የሚባል ideology አለ። ስለ ነፍስ ብዙ ነገር ይወራል። ስለዚህ ስጋ ብቻውን አይደለም። So that ከ5 እና ከ10 ሰከንድ በኋላ ያለው ሰውየውን decide የምታደርጉበት፣ የምታሽቃብጡበት፣ የምትወዱት፣ የምትጠሉበት መንገድ የእውቀት ያመጣው ነው። ስጋ የመራችሁ ነው። በ5ና በ10 ሰከንድ ውስጥ ያለው የሚሰማችሁ energy ግን የመንፈስ ውጤት ነው። እርሱን እመኑትና እየናቃችሁ ከመሰላችሁና እያንቋሸሻችሁ ከመሰላችሁ ያ ሰው ማለት ነው፣ እናንተም በቅጽበት ያንን ሰው ችላ በሉት። በእርግጠኝነት ምን ነው ነው ብሎ ለእሱም ደግሞ አዲስ ይሆንበታል። ሁሌ የሚንቀባረር ሰው አንዳንዴ እንዴት ነው እናንተ መንቀባረሩን ንቃችሁ ስታልፉበት ለምን ትኩረት አልሰጡኝም ብሎ እናንተን ለማስደሰት የሚጋጋጥበት ጊዜ ስለሚመጣ ማለት ነው። ስለዚህ ይህንን ነገር በአጽንኦት ተመልከቱት። ሌላው ሁለተኛው tip ኤ ደግሞ ምንድን ነው? ሰዎች ክብራችሁን የሚነካ ንግግር ሲናገሯችሁ በተረጋጋ መንፈስ መመለስ ልመዱ። ይህን ስላችሁ እንዲረግጧችሁ ፍቀዱላቸው እያልኩ አይደለም። ለምሳሌ አንድ ሰው መጥቶ over ንግግር ቢናገረኝ ዝም በሉት እያልኩ አይደለም። ግን በተረጋጋ መንፈስ ዝምታን ተላበሱ ብዙ ጊዜ ማለት ነው። መናገር ካለባችሁ እንኳን የቃላት ጨዋታ ላይ እጅግ በጣም ጎበዝ ሁኑ። አንደኛው ነገር ሰዎች እናንተን መጥተው blame የሚያደርጓችሁ፣ ክብራችሁን የሚነካ ነገር የሚናገሯችሁ ከእናንተ ጋር ጸብ ኖሮባችሁ አይደለም። እናንተ ለነሱ ለሚሰጧችሁ ትችት የምትሰጡትን ምላሽ ሰምተው እናንተን ጣጣ ውስጥ ለመክተት ነው። You see, for example ለምሳሌ አሉባልታ የሰዎችን ሕይወት ያበላሻል። ምድር ላይ ከፍተኛ የሆነ ከጥንት ጀምሮ ያለ ትልቅ የሰው ልጅ ኪሳራ በሰው ልጅ ማህበራዊ ኑሮ ውስጥ አሉባልታ ነው። ሰዎች እነሱ አንተን ማለት የፈለጉትን፣ ጓደኛ አንተን ማለት የፈለገውን፣ you see, ምን ይልሃል? ይመጣና እንትና እኮ እንደዚህ አለ ብሎ ይነግርሃል። እሱ ማለት የተመኘው። ከዛ አንተ ወዲያው ስሜታዊ የሆነ የአሁኗን ህግ ከረሳ ማለት ነው፣ እንዴት እንደዚህ ይለኛል ብለህ ልክ መንቀሳቀስ ስትጀምር ምን ይፈጠራል ማለት ነው? የማትወጣው ችግር ውስጥ ትገባለህ። ሰውየው ያለ እውነት ይሁን አይሁን እንኳን ተጨባጭ የሆነ መረጃ ሳይኖርህ በተነገረህ ቃላቶች ስሜት ጠቅ ተደርጎ የተነሳ ተራ ሰው ነህ ማለት ነው።
ወይንም ደግሞ ያበረየህ በሬ ነህ። ድንገት አንዳንድ በሬዎች ለበዓል ያስቸግራሉ እኮ አይደል? አዲስ አበባ ላይ ትመለከታላችሁ ብዙ ቪዲዮዎች ሲሰራ ከነሱ በሬ በምንም አትሻልም፣ እመነኝ። በአሉባልታ ወዲያው eager የሚሆን ስሜት ካለ፣ ስለዚህ ያበረየው በሬ ወገን እንዳትውል ልፈልጌ ነው። የዋህ አትሁን። You understand me? So የትኛውም ትችት ሲመጣ በአካልም disrespect ስትደረግ በክብር ፈገግ ብለህ ይቅርታ ወንድሜ በል። Even ጥፋቱ የነሱ ቢሆን እንኳን ይቅርታ በጣም ብለህ አንተ ቅደም። ይህንን ለማለት አንተ ቅደም፣ እመነኝ። በቀለኛ ከሆንክ እንኳን አታሳያቸው በቀልህን እዛው አየር ላይ ማለት ነው። ከዛ ከወጣችሁ በኋላ ተዘዋዋሪ በሆነ መንገድ ያንን ሰው ከፈለክ እንደፈለክ አድርግ። በቀጥታ አንተ ከሰዎች ጋር interact አታድርግ። ክብርህን ከሚነኩ ሰዎች ጋር በቀጥታ በምንም አይነት ተአምር ከነሱ ጋር interact አታድርግ። For example፣ እንደ ምሳሌ ራሴን ላምጣ። ማህበራዊ ሚዲያ ላይ በምሰራው ስራ ላይ የሆነ ጥፋት አጠፋው። Even ይህን የምልህ እኮ ጥፋተኛ ብትሆንም ነው፣ አይደለም ባሉባልታ ብቻም አይደለም የምልህ። ጥፋት አጠፋውኝ። የሆነ ሰው መጣ፣ ራውኤል ማለት እንደዚህ ነው ብሎ 24 ሰዓት ሰደበኝ። ከዛ እኔ መልሼ ቪዲዮ ምሰራው እንዴት እንደዚህ ይለኛል እርሱ ብዬ eager አልሆንም፣ ስሜታዊ አልሆንም። You see፣ የሰዎችን ትኩረት ለመያዝና ክብሬን ለመጠበቅ ምንድን ነው ማድረግ ያለብኝ? በጣም መሰሪና ተንኮለኛ ከሆንኩኝ በተዘዋዋሪ በራሱ ጓደኞች የእርሱ ሚስጥር አጋልጬ ይበልጥ እንዲቆሽሽ አደርገዋለሁ። ይህን መንገድ ነው መከተል ያለብኝ ማለት ነው። ወዲያው ስሜታዊ አልሆንም። በጣም ደግሞ መልካምና ቀና ከሆንኩኝ በንግግር፣ በሰላ ንግግር ድባቅ እመተዋለሁ ማለት ነው። ተረዳችሁኝ? ለምሳሌ እንደዛ ብሎ አወራ አይደለ? እኔም social media ላይ ምን ብዬ እወጣለሁ? ብዙ ጊዜ ምግቦችን እንመገባለን። ቆንጆ የሆኑ ቤታችን ሌማቱ የሞላ ነው። እንጀራችን ንጹህ ጤፍ ነው። ኬኮቻችን ከምግብ በኋላ የምንበላቸው ውብ ናቸው። ከቆንጅየዋ ሚስቴ ጋር ቤቴ ማጀቱ ምግቡ የሞላ ነው እና አንዳንዴ ፍርፋሪ ይወድቃል። በጣም የተትረፈረፈ ቤትና ህይወት ስላለኝ እና ያ ፍርፋሪ ሲወድቅ ድንገት አይጦች መጥተው ሲበሉና ስለዛ ፍርፋሪ ሲያወሩ ብመለከታቸው አልደነቅም። ምክንያቱም እንግዲህ እግዚአብሔር የፈጠራቸውን ፍርፋሪ እየበሉ እንዲኖሩ ስለሆነ ምናምን ብዬ እተወዋለሁ። ከዛ ይቀባበልልሃል ሚዲያው፣ ገባህ አይደለ? ራዊል እኮ እንትናን አይጣለው አንተ እኮ አላልክም፣ ግን በተዘዋዋሪ በሰላ አንደበትህ ሰውየውን ያንን ቀን እንዲረግም አድርገህ ቅስሙን ሰበርከው ማለት ነው። So በቀጥታ በስሜት ምላሽ አትስጥ። በተረጋጋ አንደበት ቆንጆ በሆኑ በሰሉ ምሳሌዎች ማጥቃትን ተለማመድ ማለት ነው። You understand me? ስለዚህ ሰዎች ክብራቸውን ሲነኩ በቀጥታ ምላሽ አይሰጥም። ይሄ ሞኝ ወንዶች የሚያደርጉት ባህሪ ነው። ሞኝ ሴቶች የሚያደርጉት ባህሪ ነው። በጠቅላላው በቀጥታ ምላሽ የሚሰጡና ስሜታዊ የሆኑ ሰዎች፣ ሁሌም ቢሆን ስሜት የነገሰበት ሰው የበላይነቱን አጥቷል በአንድ ጉዳይ ላይ ማለት ነው። ስለዚህ ምክንያታዊነት ስለሆነ ዓለምን የሚያሸንፋት reasonable ሁኑ፣ ምክንያታዊ ሁኑ። በስሜት ከመገንፈላችሁ በፊት ይሄ መቆላት ለቡናም አልጠቅማት አስወቅጣት እንጂ፣ ገባችሁ አይደለ? ስለዚህ pointless ነው ይሄ። በጣም መንተክተክ ጥሩ አይደለም። በተረጋጋ መንፈስ ነገሮችን ማስኬድ የተሻለ ነው ማለት ነው። ስለዚህ አሁን ደግሞ ወደ ሌላኛው tip እንሄዳለን። ሌላው ደግሞ በየትኛውም አይነት ሁኔታ ላይ የሰዎችን አይምሮ መቆጣጠር ስትፈልጉ ፍጹም የተወዛገባችሁ የደነገጣችሁ መስላችሁ አትታዩ። በምንም አይነት ተአምር ማለት ነው። ሰዎች ምንም አይነት ነገር እናንተ ላይ ቢያደርጉባችሁ ምንም ነገር act እንዳታደርጉ፣ ያ ነገር እንደረበሻችሁ just የምታደርጉትን ነገር ቀጥሉ። Even if ማለት ነው insecured ብትሆኑ እንኳን፣ የሆነ ችግር ቢፈጠር እንኳን ለዛ ችግር ብዙም ትኩረት እንዳልሰጣችሁት ምሰሉ። ይሄ እንዴት እንደሚጠቅም ልንገራችሁ። ለምሳሌ አንድ ሰው ትዳሩ ውስጥ ነው። ቆንጆ ምሳሌ ላምጣ፣ የሰዎች አይምሮ ላይ በደንብ penetrate አድርጎ የሚገባ ሀሳብ። ከዛ በኋላ ድንገት sexual activity ላይ ያለ በወቅቱ የነበረው አመጋገብ እንዲሁም ካለበት mood አንጻር በቅጽበት ውስጥ ደካማ ሆነ እንበል። ልክ ደካማ ስትሆን ሴቷ ፊት ለፊት ወዲያው አትደንግጥ። አውቀኸዋል እኮ አይደለ? ነገር ግን ይህን ነገር notice እንዳላደረግከው ወይንም ደግሞ አስበህበት እንደሆነ አስመስል። ውዝግቡን ለእሷ ተው እንጂ አንተ አታረጋግጥላት። እንዲህ ባሌ ደካማ ሆነ፣ እንዲህ ምን ሆኖ በአንዴ እንደዚህ ሆኖ ስትልህ አንተም ወዲያው ድንግጥግጥ እርብትብት ብለህ ይሄ ያሰበችውን የመጀመሪያውን ሀሳብ አታረጋግጥላት። አራሚ አትሁን። አንተ ሞኝ፣ አንተ control yourself። እንዴት ነው ማድረግ ያለብህ? ልክ ያ ሁኔታ ሲፈጠር እዛው ላይ normalize አድርገው፣ የሆነ አስበህበት እንዳደረገው፣ ከዛ አስበህበት እንደሆነ በማስመሰል አድርገው፣ you see። እንዲሁም ደግሞ ተለምዷዊ ከሆነው intercourse ኣችሁ የተለየ character ለመፍጠር እየሞከርክ እንደሆነ act ማድረግ ጀምር እንጂ አትደንግጥ። አይምሮዋ ላይ ያለውን ሀሳብ አታረጋግጥላት አንተ ለሷ ማለት ነው። You see፣ ይህን ስታደርግ እንዴት ነው ሰዎች ጥፋትህን አውቀህ እንደደነገጥክ ቢያውቁ እንኳን Even manipulation ኑ አሁን ያልኩ ነገር ባይሳካ እንኳን ማለት ነው፣ ግን ያከብረዋል። You see፣ ያከብረዋል። ነገሩን ችላ ብለህ ወደ ሌላ አቅጣጫ ለመውሰድ የሞከርክበትን ርቀት በእጅጉ ያደንቁልሃል ማለት ነው። ስለዚህ ይህንን ነገር ተግባራዊ ማድረግ እንዳትረሳ። ሌላው የመጨረሻው የምሰጣችሁ tip ምንድን ነው? በዚህ ርዕስ እጅግ በጣም ብዙ tip ኦችን ለእናንተ መስጠት ይቻላል። ግን እንደናንተ ቪዲዮ like የማድረግና comment ላይ ሀሳባችሁን እንደማስቀመጥ ይወስናል ሌሎች ቪዲዮዎችን ለመስራት። የመጨረሻው tip ኤ ደግሞ ምንድን ነው? አንድን ነገር ሳታገኙ ስትቀሩ፣ የጠበቃችሁትን ወይንም ደግሞ አገኘዋለሁ ብላችሁ እርግጠኛ የሆናችሁበትን ነገር ስታጡት ያንን ነገር ባለማግኘታችሁ እንደተበሳጫችሁ በፍጹም act እንዳታረጉ። ይህን ነገር እጅግ በጣም በአጽንኦት ተመልከቱልኝ። ሰዎች በስራ ቦታ ላይ፣ በፍቅር ህይወት ላይ፣ በትዳር ላይ፣ ቤተሰብ በልጆቹ ላይ ሁሉ እንኳን ሳይቀር የሰዎችን መብሰልና ስሜታቸውን የመግዛት አቅም control ለማድረግ እንዲሁም ደግሞ በራሳቸውን እንዲጠሉ ሲፈልጉ፣ በሆነ ነገር ተስፋ እንዲቆርጡ ሲፈልጉ ተስፋ ይመግቧችሁና ያንን ህልም አድርጎ ያስቀሩባችኋል። ከዛም አደገኛ depression ውስጥ እንድትገቡ ያደርጓችኋል። ይህ የሚፈጠረው እንዴት ነው? በእጅጉ expect የምታደርጉ ከሆነ ነው። ብታደርጉ እንኳን ለምሳሌ ደሞዝም በዚህ ወር 30 ሺህ ብር አስጨምርበታለሁ ይልሃል አንድ መስሪያ ቤትህ። ወይንም ፍቅረኛ ትመጣና ዛሬ እንደዚህ እንደዚህ እናደርጋለን ትላለች። ከዛ ካፌ እንገናኝ ስልና ስትገናኙ ገና እጇን ልትነካ ስትል እንኳን ትገፈትረዋለች። ይህ ሁሉ ሰዎች የሚያደርጉት ለምንድን ነው? እናንተን eager ለማድረግ ነው፣ ወደሚፈልጉት አቅጣጫ ለመውሰድ ነው። ስሜታዊ ስትሆኑ የሚመጣውን ስነ ልቦናችሁንና ባህሪያችሁን እነሱ ወደሚፈልጉት መንገድ አምጥቶ እናንተን ለመቆጣጠር ነው። ስለዚህ በምንም አይነት ተአምር በቻላችሁት አቅም ብስጭታችሁን፣ ንዴታችሁን አንድን ነገር ፈልጋችሁ ባለማግኘት የተፈጠረባችሁን ቀውስ እንዳታሳዩ አደራ። Even ለልብ ጓደኛዬ ለምትሉት ሰው እንኳን ይህ እናንተ ለራሳችሁ መስታወት ላይ ራሳችሁን ስትመለከቱት የምታሳዩት ባህሪ ብቻ ነው መሆን መቻል ያለበት። ለእናታችሁ እንኳን በየትኛውም እድሜ ላይ ተገኙ፣ በተለይም ወንዶች ይህን ነገር በአጽንኦትና በአግባቡ ተመልከቱልኝ ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ሌላ ጊዜ ደግሞ በሰፊው በሌሎች ሀሳቦች እንገናኛለን። ቪዲዮውን like ማድረግ እንዳይረሳ። በየዕለቱ አጫጭር እጅግ በጣም ጠቃሚ ምክሮችን የምትፈልጉም ካላችሁ በዚህ የቴሌግራም channel join በማድረግ ቤተሰብ መሆን ትችላላችሁ። መልካም ጊዜ። በቃ አዎ።